ወረህመቱላሂ ወበረካቱሁ። ወንድማችሁ አይመን ነኝ። የዚህን የአስከሬ ሞት ማለት ነው ብዙዎቻችሁ ኢትዮጵያዊ ነው የገደለው ትላላችሁ። ይሄ በጣም የተሳሳተ መረጃ ነው። ምናልባት አረበኛ መስማት የማትችሉ ካላችሁ ስሙት፣ እንትኑ ጋዜጣ ያነበበው ማለት ነው። ይህንን የገደለው መስሪ ነው። ገባችሁ? ሀበሻ አይደለም። ስለዚህ በራሳችን ጊዜ ራሳችን ላይ እባብ አንጠምጥም። ገባችሁ? ነገርን አዳምጦ ምግብን አላምጦ ይባላል የሀገሪቱ ተረት ማለት ነው። ያኔ ሮጣችሁ የሆነ ሚዲያ ለማቅረብ አትሩጡ፣ መጀመሪያ አዳምጡ። እኔ ጋዜጣው ሲያነብ ሰምቼዋለሁ። የሞተው ጅዳ ነው፣ ገዳዩ መስሪ ነው፣ ኢትዮጵያዊ አይደለም። ኢትዮጵያዊ የሚያዝበት ምክንያት ገና አልተጣራም፣ የምናውቀው ጉዳይ የለም። እስከሚጠራ ማዳመጥ ነው። ስለዚህ ከሚዲያ ተነስታችሁ ሀበሻ ነው የገደለው ምናምን አትበሉ please፣ በእናታችሁ እስኪ እንደው ተረጋጉ።
ሰላም አለይኩም፣ እንዴት ናችሁ? ሰላም ነው። አንዳንድ እህቶች አላህ ይሂደን ባስ ይህን ሰውዬ የሞተው ከአንድ መስሪ ጋር በመጨቃጨቅ ኢጋማታ አንጣ አታንጣ በሚል በእንትን በማለት ባለመግባባት ነው እንትን ያለው እንጂ ሀበሻ አይደለም የገደለው፣ ወይንም ራዮች አይደሉም የገደሉት። ደግሞ ለወንጀለኛም ጎሳ መምረጥ እንትን ተኮር ደግሞ በዘም ሰው ልታባሉ ልታጨቃጭቁ መጣችሁ። ወንጀለኛ እኮ personally ነው፣ ራሱን ችሎ ነው ወንጀል የሚሰራው። ሀገሩን ወክሎ አይደለም፣ ወይ ብሔሩን ወይ አካባቢውን ወክሎ አይደለም። ለምን አስፈለገ? ዜናው ትክክለኛ ዜናው ወጥቷል፣ በተለያዩ ትላልቅ ሚዲያ ላይ ተነግሯል። እንደዚህ ብሎ መለጠፈው ለምን አስፈለገ? ሲቀጥል ደግሞ እንደዚህ ተሸፍነሽ መተሽ አሁን አንቺ ይሄን ነገር መለጠፍሽ ሌሎች እህቶቻችንን አላህን ፈርተው በስርዓት ኒቃብ ሸርጡን አሟልተው የሚለብሱትን ለማሰደብ ነው። ኧረ አላህን እንፍራ ባካችሁ። ሰላም አለይኩም፣ እንዴት ናችሁ? እንግዲህ በከፊል ደስ የሚል ዜና አለ። ኢጋማ ኖሯቸው ተይዘው እስር ቤት የገቡ ልጆች ነገ ይወጣሉ የሚባል ነገር አለ። እዛው እስር ቤት ካሉ ልጆች ነው የነገሩኝ። መጥተው እና እኛ ከእናንተ ችግር የለብንም፣ የምንፈልገው ሰው ስላለ ነው፣ በሳማ እያደረጋችሁ አሻራ እየሰጣችሁ ትወጣላችሁ ነገ ብለውናል ብለዋል። አልሐምዱሊላህ ኢንሻአላህ ተስፋ አለን፣ እንጠብቃለን። አላህ ያውጣቸው። በመቀጠል አሁንም እንደዚህ ተፍቲሽ ላይ ከቤት ቤት ሰበራ ሲመጡ ሮጠን እናመልጣለን እያላችሁ ባካችሁ ራሳችሁን አደጋ ላይ አጣሉ። አሁን ዛሬ ኪሎ 81 ልጅ ከፎቅ ላይ የወረደ ልጅ አለ። እንግዲህ ያ ራሱን አደጋ ላይ ጣለ። የአሁኑ ተፍቲሽ ማለት ነው አምቡላንስ፣ ድፋዕ አልመደኒ፣ ይሄ የእሳት አደጋ ሁሉም ነገር ጃሂዝ አድርገው ነው የሚመጡት። ከፎቅ ላይ የወረደው ልጅ በአምቡላንስ ነው ጭነውት የሄዱት። አይለቁም። በዛው ነው አሳክመው ወደ ሀገር የሚያሳፍሩ። ለማምለጥ እንሮጣለን ካላችሁ ጥይት ይተኩሳሉ። በስርዓት ያየነውን የምነግራችሁ።
الله يلعن والديك. والله ما حسب ان النسيم فيها اثيوبيين، والله والله ما حسب النسيم فيها اثيوبيين، والله ما حسب فيها اثيوبيين.
مليان مليان.
لا عمري شفت.
هذا مسكوه.
ها؟
مسكين واحد.
وين؟
ዛሬ ወላሂ የማስተላልፍላችሁ ማለት ወላሂ እውነቴን ነው። የስተዛሬው ቀልድ ነው። ዛሬ እኔ ወላሂ ገላዬን ስታጠብ አራት ነው ሁነው ደርሰውብኝ ማለት ነው። ወላሂ በፓንት ነፍሴን መቼም እስከምትወጣ ሩጬ ይሄ እኔ ያለሁበት መንጠቃው ማለት ነው መዝራ ነው። የዛ ሀገር መዝራ የሚታጠረው ባፈር ነው ዙሪያውን። በዛ በገደሉ ላይ ወላሂ ሩጬ እሳር ውስጥ ገብቼ ነው ያመለጥኩት። እና እኔ ዛሬ የምላችሁ ነገር ምንድን ነው? ወላሂ ስራ አጓጉቷችሁ ይሄ ደህና ቦታ ነው ብላችሁ የተቀመጣችሁ ኢትዮጵያዊ ወላሂ ስራችሁን ለቃችሁ የሆነ ቦታ አቀራጣችሁን ገዝታችሁ ወላሂ ተቀመጡ። ምንም ምንም ምህረት የላቸውም። ወላሂ መዝራውን እንዲህ ነው የተሽከረከሩበት እሳሩ ውስጥ። ያንንም መዕሪብ ደርሶ ነው እንጂ ጨለማው ረድቶኝ ነው እንጂ ዛሬ ይዘውኛል። ወላሂ ተጠንቀቁ ዘመዶች ተጠንቀቁ።
ይኸው እንግዲህ ኪሎ 80ን በምታዩት መልኩ ነው። በፊት እዚህ ጋር የሚቆም ሰው መተላለፊያ እንኳን በጣም የሚከብድ ነበር፣ ከብዛታችን ማለት ነው። ጭር ብሏል። ፈጣሪ ትዕግስቱን ስጠኛል። ወፍ የለም። በጣም ነው የሚያስጠላው ወላሂ። ለካ ሰው ነው ለሁሉም ነገር፣ ምንም ሁሉም ነገር የሚያሳምረው ሰው ሲኖር ነው። አንድ ነገር የለም። የሶማሌ ማቲ ብቻ ነው የምታዩት። ሀበሻ አይታሰብም። የሶማሌ ማቲ ውር ውር ሲል ታያላችሁ። የተሰበረ ቤት ለመዝረፍ ምን ለማለት።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞች እህቶች፣ እንዲያው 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 እንዴት ዋላችሁ ዛሬ? ጅዳ መካሪያ አላህ ስብሓነሁ ወተዓላ ይጠብቃችሁ። እና አንዳንዴ ብቻዬን ሲሄድ እኔ እንደዚህ መንገድ ላይ አሁን ቅድም መንገድ ላይ እንደዚህ ከመስጊድ ስመለስ ብቻዬን እየሳኩ ነው የመጣሁኝ ማለት ነው። እሱ ምንድን ነው የእኛ ነገር ነው። እናሳዝናለን፣ እናሳፍራለን፣ እናስፈራለን። ገባችሁ? የምናሳዝንበት ምክንያት ከሀገር መንግስት የለንም። ከዚህ ጠያቂያችን በማጣታችን ማለት ነው። ጠያቂ እንኳን የለንም። ሳያ ጀማ እስር ቤት ውስጥ የሚያለቅሱ ወንድሞቻችን ጠያቂ ድምፅ የሚሆንላቸው ሰው እኮ ጠፍቶ ነው። ሁለተኛ እናሳፍራለን። ይህንን በደንብ አድርጋችሁ ነጥብ አድርጉበት። በእነሱ ጦስ ነው ምስኪን እህቶቼና ወንድሞቼ ዛሬ ከገጠር እየተለቃቀሙ ያለው። የምናሳፍርበት ምክንያት ምንድን ነው? የሰው አገር ውስጥ ሴትን አንድ ቤት ሰብስበን ከ20 ከ30 የሚበልጡ ሴቶችን ሰብስበን ጡረታ ከነሱ ላይ ብር እንለቅማለን። እንደዚህ የሚያደርጉ ወንድሞች የሉም? የጅዳ ቅመሞች፣ የሪያድ ቅመሞች እንዴት ነው ተሰብስበሽ አይደለ አንድ ሹጋ ውስጥ ተቀጥቅጠሽ ተወትፈሽ እዛ ውስጥ እዚሁ መካከል ውስጥ ዝሙት የሚባል ነገር አለ ማለት ነው። አማርጠው እዚህ ጋር አናሳፍርም ታዲያ? Question the answer አናሳፍርም? አያንስብንም? ያንስብናል። ይጥረጉ፣ በርቱ። የሱዲ ሹርጣዎች በርቱ። አላህ ማአኩም፣ አላህ ማአኩም፣ አላህ ይርዳቸው። አዎ ምስኪኑን ግን ምስኪን ወንድሜ እህቴ፣ አላህ ባለሽበት በጥላው ስር አላህ ይጠብቅሽ። ሰርተሽ ላብሽን ጠብ አድርገሽ ህይወትሽን ቤተሰብሽን ለመቀየር የምትለፊ ወንድሜና እህቴ አላህ ስብሓንሁ ወተዓላ ይጠብቃችሁ። አዎ ሁለተኛ ደግሞ እነማን ናቸው? አረቄ፣ ሐሺሽ፣ የተለያየ ነገር። ለዛውም ደግሞ አንዳንዶቹ ምን ያደርጋሉ? ሕፃን ልጅ ይዞ ሱብሓነላህ፣ ሕፃን ልጅ ይዞ ሕፃኗ ስር ደግሞ በሐፋዛዋ ውስጥ ሐሺሽ ደብቆ እንደዛ የሚሸጡ አሉ፣ እዚህ መንፏ ውስጥ ማለት ነው። ታዲያ እንደዚህ አይነቶች አያሳፍሩም? ቀጥቅጦ ቀጥቅጦ እንደ ውሻ ወደ ኢትዮጵያ ምን ወደ ኢትዮጵያ ነው በረሃ ላይ ማፍሰስ ነው። እነዚህ እውነቴን ነው የምላቸው፣ አያሳዝኑኝም። እኔ አላህ ይርዳቸው የሱዲ ሹርጣዎችን።
አላህ ይርዳቸው በእነዚህ ላይ ማለት ነው። የምናስፈራው ደግሞ ደቂቃው እያለቀብኝ፣ የምናስፈራው ደግሞ እንዴት ስንሆን ነው? እብዶች ነን እንዴ? እኛ ነው የምለው፣ እብዶች ነን እንዴ? ህገ ወጥ የሆነ ነገር ውስጥ በሰው ሀገር ውስጥ ሆነን ከሀገር መንግስት የለንም፣ የሚቀበለን አቤት የምንልን ሰው የለንም። ፈጣሪያችን ትተን የፈለግነው እንሰራለን። እዚህ ሚዲያ ላይ አሁን ስንት ነገር እየተሰራ